ሰላም ተዋህዶ፣ ሰላም ኦርቶዶክስ። የአት ዳቴዎስ ሐውልት የዲዮስቆሮስ።
ዛሬ የምንነጋገርበት እኩል ኃላፊነታችንን የምንወጣበትን ሀሳብ በጠቅላላ ለሁላችሁም ላካፍላችሁ እፈልጋለሁ። አዳምጡኝ። አሁን ያለንበት ጊዜ ቁስልን የምንፈውስበት ጊዜ፣ የቆሰለው፣ የተደበደበው፣ የተቀጠቀጠው፣ የታሰረው፣ የተፈታው፣ በሐዘን በዚህ ባለፉት ዓመታት የተቀጠቀጠው ስበሱ የተደባደበው ሁሉ ከዚያ ቁስል ወጥቶ፣ ከቂም ከበቀል ወጥቶ፣ ከሰላም ወደብ ደርሶ ስበሱ ተቃቅፎ በፍቅር በሰላም ሲሄድ የድርሻችንን መታገል ነው። ልናደርገው የሚገባን እንደ ክርስቲያኖች ይሄ ነው። ተቆጡ ተቆጡ፣ ነገር ግን በቁጣችሁ ፀሐይ አይግባ፣ ቂም አትያዙ። ቂም አትያዙ ሲባል ታሪክ ነውና ታሪክ ይጻፋል። ነገር ግን ይህን አድርገኸኛል፣ ይህን አደርግብሃለሁ፣ ይህን ሰርተኸኛል፣ ይህን እሰራሃለሁ፣ ይሄ ተፈጽሞብኛል፣ ይህን እፈጽምብሃለሁ አትበሉ። ለእግዚአብሔር ስጡት። ነገር ግን የወደቀ በኃጢአት የወደቀ መውደቁን አይርሳ፣ የማይረሳ ነውና ቅዳሴው የሚለው ይሄንን ነው። ምክንያቱም የምንረሳ ከሆነ ታሪክ ሁሉ ይረሳል። ይቅር ማለት ይቻላል ብለን የምንለው በውስጣችን እየተሰማን ቁስላችንን መድቀቃችንን እየተሰማን ይቅር ስንል ነው እንጂ ያንንማ ከረሳ ነው ምኑን ይቅራል? እና ዛሬ የማካፍላችሁ ከሁሉም ጋር የምካፈለውን ነው። በዚህ ቤተ ክርስቲያን በሳችን ተላቅሰናል፣ ተዛዝነናል፣ ልንሰማው የማይገባውን ነገር ሁሉ ተነጋግረናል፣ ልቅሶ ተካፍለናል። ይህ እንግዲህ የክርስቲያኖች ስራ ነው። ብንወድም ብንጠላም አብረን እያለቀስን አብረን እየሳቅን መሄድ ነው። ምክንያቱም አስታራቂያችን ሌላ የለም፣ እግዚአብሔር ብቻ ነው። የምንታረቀውም እኛ ነን፣ ሽማግሌዎችም እኛ ነን። ሌላ ከውጭ የምንጠራው የለም። ይቅር የምንባባለውም እኛ ነን፣ ይቅርታ የምንሰጠውም እኛው ነን። እና ባለፈው ሳምንት አንዲት ጽሑፍ ወጥታለች እና ይቺ ጽሑፍ ሁሉም ጋር ደርሳለች። ጽሑፉ በትክክል ይተላለፍ አይተላለፍ እኔ የአድማጩ ጉዳይ ነው። የፊደል ማረም ይሄ የ sentence የኔም ጉዳይ አይደለም። የኔ ጉዳይ ግን መልእክቱ ምንድን ነው ነው። መልእክቱ ምንድን ነው? ሰውም ጸጉር ሊሰነጥቅ ይችላል። የፈለገውን ነገር ሊተረጉመው ይችላል። እኔ እዚያ ውስጥ የለሁም። የኔ ኃላፊነት በቅስናዬ ግን ምንድን ነው ላስተላልፈው የፈለግኩት ላይ ነው ሁላችንም ማተኮር ያለብን እንጂ ጠምዝዘን ከተረጎምነው በፈለገው መንገድ ልንወስደው እንችላለን። እና ምንድን ነው ብዬ የጀመርኩት ግዕዟን ልተርጉምላችሁ። እፌኑ ለክሙ ዛተ ጦማረ በአብ በወልድ በመንፈስ ቅዱስ አሐዱ አምላክ ብዬ ይህችን ጦማር በትህትና አቀርብላችኋለሁ ብዬ ያልኩት በውጩ ላለው ሲኖዶስና በመላ ዓለም ለሚገኙ ሁሉ ለኦርቶዶክስ ክርስቲያኖች ነው።
እና ይህን የተናገረው አንድ ሊቅ ነው። ምንድን ነው በአማርኛ ሲተረጎም ጉድለት፣ ሐሰት፣ ስህተት በሌላቸው መምህራን ቤተ ክርስቲያናችን እምነቱን ጠብቃ ታስተምር ዘንድ እግዚአብሔር እንዲጠብቃት እጸልያለሁ። ዋናው ነገር ይሄ ነው። ግዕዙ የሚለው ይሄንን ነው። የተነሳሁትም ይሄ ነው። ዓላማዬም ይሄ ነው። ከዚያ በኋላ ግን ወደ ዝርዝር ሊቀበለው ወደሚገባው ሁለት ባለቤቶች ወርውሬያለሁ። ሲኖዶሱና ሕዝቡ በጠቅላላ። ሕዝቡም ተጠያቂ ነው፣ ሲኖዶሱም ተጠያቂ ነው። እንግዲህ ከዚህ ተነስቼ ያቀረብኩት ጽሑፍ እስካሁን ድረስ ሁላችንም ተቀጣቀጥን፣ ሁላችንም ተደባደብን፣ ሕፃናት ተወለዱ፣ ብዙ ሰው ሞተ፣ ብዙ ሰው አለቀ፣ ብዙ ሰው ቆሰለ፣ ብዙ ሰው ሄደ። ያ በኢትዮጵያ ጉዳይ ያለ የሁሉም የኢትዮጵያውያን ጉዳይ ነው። በእኔ ግምት በዚህ ጉዳይ ላይ ጠሪም የለም ተጠሪም የለም። ሁላችንም ጠሪዎች ነን፣ ሁላችንም ተጠሪዎች ነን። ምክንያቱም ጉዳዩ የሁላችንም ነው። ማንንም አንጠብቅም እንዲጠራን፣ ማንም እኛን መጠበቅ የለበትም እንድንጠራው። እኔ ለሲኖዶሱ ያልኩት ይህንን ነው። ሁሉም ተጠሪ ነው፣ ሁሉም ጠሪ ነው። ሁሉም አልቅሷል፣ ሁሉም በድሏል። ዝርዝር ውስጥ ሳንገባ ሁላችንም በድለናል ነው። እንደምታውቁት በዚህ ባለፉት ወራት የመንግስት approach ተለውጧል። አንዱ ኢትዮጵያ ማለት ሱስ ነው እያለ ተነሳ። ሌላው ደግሞ ምን አለ? እኛ ኢትዮጵያውያን በታሪካችን እየተደመርን እዚህ ደርሰናል። ስንኖር ኢትዮጵያውያን ስንሞትም ኢትዮጵያውያን ነን። አፈሩ ሁሉ ኢትዮጵያ ነው። በኢትዮጵያ ከዳር እስከ ዳር ያለው መሬት የኛ ነው፣ እኛም የዚህ መሬት ነን። እስካሁን ድረስ የተሰራው ስህተት ነው እያለ ነው የመጣው። እንግዲህ ተመልከቱ። እኔን ሆናችሁ እዩት። ከዘፍጥረት ጀምሮ ምዕራፍ 2 ኢትዮጵያ እያለ ነው መጽሐፉ የሚናገረው። ኢትዮጵያ ኢትዮጵያ። እንደገና በሐዲስ ኪዳን በማቴዎስ ወንጌል ንግሥት አዜብ እያለ ወንጌሉ ጠቅሷታል። እንደገና ያጃንደረባው በብሉያቱ ኢትዮጵያ ስንት ጊዜ ተጠቅሳለች? ስንት ጊዜ ተጠቅሳለች? እንግዲህ እኔ የቆሎ ተማሪ ነኝ። ይህንን በአንድምታ ስንዳስሰው በየደረስንበት በተለያየ dimension ይህንን የምንተረጉመው በታሪክ ብቻ አይደለም፣ በስነ ልቡና ውስጥ ይገባል፣ በየመንደሩ ይገባል። እንዲያውም ልንገራችሁ፣ ትምህርት ቤት ስንሄድ ኮፌዳ እንሰራለን። ኮፌዳ ማለት ምን እንደሆነ ትረዱኛላችሁ። ምን ማለት ነው ኮፌዳ ማለት? አዎ፣ ኮፌዳ ማለት ትምህርት ቤት ስንሄድ ከየመንደሩ እየሄድን እየቀፈፍን መስነቅት፣ በግዕዝ ኒቆታ፣ በትግርኛ እንደዚያ ነው መሰለኝና የተለያየ ስም አላት። አቁማዳም ልንላት እንችላለን፣ ግን አሰራሯ የተለየች ናት እና ኮፌዳ እንላታለን። ይቺ ኮፌዳ ኢትዮጵያ ናት። በህብር፣ በሰረዝ፣ በውስጠ ዘ፣ በውስጠ ወይራ ይቺን የምንሸከማት ኢትዮጵያ ናት ብለው ነው አባቶቻችን የሚነግሩን። በየመንደሩ እየዞርን የምንለምነው ምግብ የተለያየ ነገር ነው። ግማሹ የባቄላ እንግርግብ፣ ንፍሮ፣ ስንዴ፣ የተለያየ ጓያ፣ ዶሮ ወጥ ምናምን ድብልቅልቅልቅ ያለ ነገር ነው። እዚያች ኮፌዳዋ ውስጥ በየቤቱ እየሄድን የማይገባባት የለም እና ስሙ ምን ይባላል? ውጥንቅጥ። እዚያ ኮፌዳው ውስጥ የምናጠራቅማት ውጥንቅጥ ናት። ውጥንቅጥ የሚለው ሁለት ትርጉም አለው። ወጥ ቅጥ።
እና ወይም ውጥንቅጥ፣ ውጥንቅጥ፣ ውጥን ለብቻ ጅምር ማለት ነው። ቅጽ ይዘት form ማለት ነው። ወይም ደግሞ ወጥ ቀጥ ብሎ የሚሄድ ማለት ነው። ወጥ ቅጥ ቅርጹ ቀጥ ያለ ማለት ነው። የምግባችን ስም ያ ነው። ይህ ሁሉ በቅኔ የምንዳስሰው ነገር ነው። ይህ ውጥንቅጥ የሚባለው በኢትዮጵያ ውስጥ የሰፈረውን ሕዝብ ይወክላል። የኢትዮጵያ ሕዝብ ውጥንቅጥ ነው። ግን ያቺ ኮፌዳዋ ውስጥ የገባው ህብር ያደርገዋል፣ ሰረዝ ያደርገዋል። ቅኔውን ሁሉ የምንማረው በዚህ ነው። በየዕለቱ በየሰዓቱ በተለያየ ህብር፣ በተለያየ አንቀጽ፣ በተለያየ ግስ፣ በሰምና ወርቅ በሰውነቴ ውስጥ ገብቷል። ይሄ እኔ የሚሰማኝ አንድ ሰው መጥቶ በመርፌ ሰውነቴን ቢነካው የደም ጠብታ ብቅ ብትል ኢትዮጵያ ይመስለኛል ብቅ የምትል። ከዚህ እንግዲህ ኢትዮጵያ የምትባል አገር የለችም ሲባል ኖሮ በአመራር ደረጃ ላይ ኢትዮጵያ ማለት ሱስ ነው የሚለቀኝ አይደለም ብሎ ሰንጥቆ ሲወጣ አድንቄዋለሁ። ግን በቅኔ ቤት የኢትዮጵያ ቤተክርስቲያን ካስተማሩኝ ግን ጥጉም አይደርስም። እንደገና ሚኒስቴሩም ስንሞት ኢትዮጵያውያን ነን፣ በሕይወትም ስንኖር ኢትዮጵያውያን ነን። ልክ ነው። ነገር ግን በቅኔ ቤት የምንማረው ከዚህ የበለጠ የረቀቀ ነገር ነው። አብረን ውለን አብረን ብናድር ስለ ኢትዮጵያ የኢትዮጵያ ቤተክርስቲያን የኢትዮጵያ ሊቃውንት ፖለቲከኞች ሊደርሱበት የማይችሉት ቀመር ነው። በፍጹም ሊነኩትም አልቻሉም። ሊነኩትም አልቻሉም። እንግዲህ ተመልከቱ፣ ኢትዮጵያ የምትባል የለችም ሲባል ምን ያህል ቆዳዬ እንደሚፋቅ፣ ስጋዬ ምን ያህል እንደሚናድ፣ ደሜ ምን ያህል እንደሚደርቅ፣ ሰውነቴ ምን ያህል እንደሚጨነቅ፣ እንዴት እንደሚያልበኝ ተመልከቱ። በእኔ ውስጥ ያ ነበረ ሲያስጮኸኝ የነበረ፣ ሲያስለቅሰኝም የነበረ ይሄ ነው። አሁን ግን ሱስም ብሎ ይግለጸው ነክቷታል። ስንኖር ኢትዮጵያ አፈሩም ኢትዮጵያ ነው ሲል ደርሷል እዚያ ጫፍ ላይ። ግን ገና ነው፣ ገና ነው። ህብር የሚለው ላይ መድረስ አለበት። አያችሁ፣ ህብር ማለት ምን ማለት ነው? የተለያዩ ነገሮችን ወደ አንድ አቅጣጫ የሚያስር ማለት ነው። Dichotomized የሆነ ነገር ነው። ያ ደግሞ የረቀቀ ሌላ ቅኔ ነው። ውስጥ ወይራው ውስጥ ስንገባ፣ ሰረዝ ውስጥ ስንገባ፣ ጎዳና ውስጥ ስንገባ ኢትዮጵያን የምንገልጽበት እኔ ምንድነው quantum physics የሚባሉ ሊቃውንት የፊዚክሱን የሚያጠኑ ሰዎች በዚያ ቀመር ነው የሚለኩት። ዛሬ ሳይንሱ ሁሉ አድጎ ወደዚያ ወደ quantum physics እየገባ ነው። በዚያ ነው ሊገለጽ የሚችለው የኢትዮጵያ ነገር ውስጣችን ሲገባ፣ ቋንቋም ሊገልጸው አይችልም። ነፍስና ስጋ፣ ነፍስና ስጋ፣ ነፍስና ስጋ ከተለያዩ ሁለቱም የሉም። ለእኔ እንደዚያ ነው የተማርኩትም ይሄንን ነው። አሁን ይሄ ሲመጣ ምንድን ነው እኔ ማድረግ ያለብኝ? እንዴ እኔ የምልልኝን ካለልኝ ሌላ ምን እፈልጋለሁ? ሌላ ምን እፈልጋለሁ? አሁን ከእንግዲህ as a priest ቁስለኛም ይፈወስ፣ የተቀጠቀጠም ሁሉ ይዳን፣ የተበደለ ሁሉ ወደ ይቅርታ ይምጣ ነው። ሁላችንም ታራቂዎች፣ ሁላችንም አስታራቂዎች፣ ሁላችንም ሽማግሌዎች፣ ሁላችንም ይቅርባዮች፣ ሁላችንም ተማላጆች፣ አማላጆች ሆነን መቅረብ አለብን። ሁላችንም ወድቀናል። ምክንያቱም እያንዳንዳችን በዚህ መንግስት እያሳበብን የራሳችንንም የከተትን ስንቶች ነን? ስንቶች ነን? ንግድ ውስጥ የገባን ካህናት ስንቶች ነን? አሁን ይሄ የእርቅ የሚባለው ሲመጣ እንደ ሆጅ የምትባል አንዲት እንደ እንስሳ አለች፣ ጃርት የማትመስል አገራችን አላየኋትም፣ እኔ ኬንያ ነው ያየኋት። እና ሰው ስታይ እንደ ኳስ ጥቅልል ትላለች። እና ማንም ሰው ቢያያት ቡልቡል ድንጋይ ነው የምትመስለው። ሽምቅቅ ትልና ጥቅልል ትጠቀለላለች። እኛ ካህናቱ ወይም እንደ ጃርት፣ ጃርት ሰው ጓሮ ትገባና ያጠፋችውን ታጠፋለች። ሰው ሲደርስባት እሾኋን ገልብጣ እሾኋን እያስፈነጠረች ሰው ለመምታት ትፈልጋለች፣ ራሷ እንዳይገኝ። አሁን እርቅ ይምጣ ሲባል በምዕመናኑ ባልገባቸው ምዕመናን ተጠቅልለው የሚያታልሉ ካህናቶች እንዳሉ እናውቃለን።
እዚያ ላይ ነው እኔ አሁን የምማጸነው ህዝበ ክርስቲያኑን ነው። ምክንያቱም የቄስ ደጋፊ፣ የመነኩሴ ደጋፊ፣ የሰባኪ ደጋፊ፣ ቤተሰቡ ሁሉ ልጄ ለምን ተነካ፣ ወገኔ ለምን ተነካ፣ የቄሶች ሚስቶች ማስተባበር ይጀምራሉ በየመንደሩ ለመሸፈን ጃርት ለመሆን ህዝቡን ወደ ጃርት ሾህነት ለመለወጥ የሚታገሉ ይነሳሉ ብዬ እፈራለሁ። የውጭን ሲኖዶስ ግን ለህብረት ጠርቷል። ይህንን የመቀበል ግዴታ አለብን። እንግዲህ ወደ ከንሳስ ልምጣ። እኛ የምንፈራበት ነገር የለም። በመጀመሪያ የከንሳስ ቤተክርስቲያን ገለልተኛ አይደለችም። ከማን ነው ገለልተኛ የምትሆነው? አይደለንም። ገለልተኛ ማን ነው ብለን ገለልተኛነትን ስንለካ የሚሳሳት፣ የሚዋሽ፣ የሚቀጥፍ፣ ነገረ መለኮቱን ያበላሸ፣ ያደፈረሰ፣ የኢትዮጵያ ቤተክርስቲያን ለዘመናት ካስቀመጠችው መመሪያ ጋር የተጋጨ ነው ገለልተኛ የሚባለው። ይህንን ያልንበት ምክንያት ስህተት ሲመጣ፣ ስህተት ሲከሰት ለሁለቱም ሲኖዶሶች ልከናል። እዩት ብለን እናንተም እዩት፣ እናንተም እዩት። ያ ማለት ሁለቱንም ላለማግለል ነው። ከዚያም ወዲህ እኔ በበኩሌ እግዚአብሔር ይስጣቸው አቡነ መልከ ጼዴቅ ሁለት ጊዜ ጋብዘውኝ መጀመሪያ በሽምግልናው ተገኝቼ ለማዳመጥ ቻልኩ። እንግዲህ ምስክሮች እናንተ ናችሁ። እዚያ በመገኘቴ ብዙ ነገር ተማርኩ። ርቆኝ የነበረውን ለብዙ ዘመን ተለያይተን የነበረውን ከዚህ እንደሄደ የሞተውን መምህሬ ልበለው ወንድሜ ልበለው መጋቤ ብሉይ ሰይፈ ከእሱ ጋር 2 ሳምንት ቆየሁ። ደስ አለኝ። ከዚህ ሲለይ ሞተ። እንግዲህ የሊቃውንት ጉባኤ የነበረው ነው። በዚያን ጊዜ እድል አግኝቼ ከነ አቡነ ገሪማ ከነ አቡነ አትናቴዎስ ጋር ለመገናኘት በቅቻለሁ፣ ረክቻለሁ። ማወቅ የሚገባኝን አውቄያለሁ፣ መውቀስ የሚገባኝን ወቅሻለሁ። የተማርኩትም ብዙ ትምህርት አለ ከዚያ ውስጥ ጽፌዋለሁ። እንደገና ደግሞ መቼ እንደሆነ አላውቅም፣ ባልቲሞር የውጭ ሲኖዶስ ስብሰባ ነበር። አባታችን አቡነ መልከ ጼዴቅ አሁንም ተገኝ ስላሉኝ ተገኝቼ የተናገርኩትን ያካፈልኩትን ቀርጸው ይዘውታል። የትም ይጥሩኝ የትም ይጥሩኝ እሄዳለሁ። ይህ ከኔ የበለጠ ደግሞ አቡነ ማትያስን አውቃለሁ የሚል ካለ ዋሾ ነው፣ ቀጣፊ ነው። ወደ አሜሪካ የመጣሁት አቡነ ማትያስን ብዬ ነው። እኔ በዋሽ ልጆቼ ውሸታም ነህ ይሉኛል። ቤተሰብ ነን። ስህተት ሲፈጠር ተሳስተዋል፣ አልተመለስኩላቸውም። እዚሁ ከንሳስ የከንሳስ ህዝብ በከንሳስ ህዝብ ፊት እኔ የምናገረው ነገር ውሸት ሆኖ ቢገኝ በእሳቸው ፊት ከምላሴ ጸጉር ወይም እዚህ ግረፉኝ ብያለሁ። እሳቸውም ያን አልረሱትም። እንዲያውም ገረማቸው። ይህን እኮ ብለኸዋል አሉ። ሰዎች አገናኙን፣ ተነጋግረናል። ይህንንም ነግሬያቸዋለሁ። ታዲያ አባታችን ምን ልርዳዎ፣ ምን ላርግ ስላቸው ቤተ ክርስቲያኒቱ የምትለውን በል፣ ይህንን የነገሩኝ። አባታችን ቤተ ክርስቲያን የምትለውንማ በል የሚሉኝ ከሆነ እኮ አሁንም በዚያው ቀጥል ማለት ሆነው ስላቸው በል አሉ። እንደገና ከአቡነ መልከ ጼዴቅ ጋር የዛሬ ዓመት ሄጄ አየኋቸው። የተናገርኩትን አሁንም እጠቅስላችኋለሁ። አባታችን በሕይወት አሉ፣ መጥቼ አዮታለሁ አልኳቸው። ና አሉኝ። ሄድኩ፣ አገኘኋቸው፣ ደስ አለኝ። መንፈሳቸው ጠንካራ ነው። እንግዲህ የዛሬ ዓመት መሆኑ ነው። አባታችን መጥቻለሁ። እኔ እንባ እየተናነቀኝ ነው የጠየቅኳቸው። እሳቸው ግን በደስታ ነው፣ አይናቸውም ሰውነታቸውም ሁሉ ብሩህ ነው። ምናልባት እኔ እዚህ ደርሼ ወደ ከንሳስ ስመለስ plane ኑ ተቃጥሎ ልሞት እችላለሁ፣ ልቀድመው እችላለሁ። ሰው ስለ በእርግና ወይም ደግሞ ታሞ ስለተኛ ቀድሞ ይሄዳል ማለት አይደለም። ግን የምጠይቀዎት ነገር አለ። ምናልባት እርስዎ ቢቀድሙኝ እርስዎ በማይኖሩባት ዓለም ምንድን ነው እንድል የሚፈልጉት? ምን ልበል? እኔ ወደ ኋላ ብቀር ይህን በልልኝ የሚሉኝ ነገር አለ ወይ ስላቸው፣ አይ ሁሉንም ጨርሰዋል በሉ። ቀሲስ ይህን አድርግ ብዬ የምልህ የለኝም። እግዚአብሔር ባርክህ፣ ቀጥል ነው።
የሞተውንም መጋቤ ብሉይ ሰይፈን እኔ ምን ላድርግ ስለው ቀጥል ነው። አትጻፍ አትቀጥል ያለኝ የሰንበት ተማሪ ብቻ ነው። ምክንያቱም ብዙ ዋሹ፣ ብዙ ቀጠፉ፣ ብዙ ጻፉ፣ ብዙ ዘመሩ። አሁን እንግዲህ ወደ ወንጌሉ እንምጣ። ቅድም እንደነገርኳችሁ ያልተሳሳተ የለም ብያችኋለሁ። ነገር ግን ከታላላቅ ሰዎች ዳግም ደብዳቤም አልጻፉም፣ ትክክል አይደለህም ያለኝ ማንም የለም። ሲንጫጩ የማያቸው ካሴት እየሸጡ የሚቸረችሩ ሰዎች፣ ቅድም በየቦታው ቤተክርስቲያን ከፍተው ከፍተው ህዝቡን የሚያታልሉ ሰዎች ናቸው። ሲጻጻፉ የማያቸው ሊቃውንት ነን ብለው መድረኩን ይዘው ህዝቡን ወደ ገደል ሲሰዱ የማያቸው እታች ያሉት ነጋዴዎች ናቸው። አሁን እርቅ ይምጣ ቢባል ችግሩ የሚፈጠረው እዚያ ላይ ነው። ለምን አቡነ ማትያስ ይሳሳቱም አይሳሳቱም እሳቸው እንደተናገሩት በገንዘብ እየገዛ የገባ ጳጳስ አለ። አሁን ያ ሁሉ እንግዲህ ችግር ሊነሳ ነው ማለት ነው። ለምን እርቅ ይምጣ ከተባለ ክርስቶስ ምንድን ነው ያለው? እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ ከመ ይትከሰቶ ምግባሩ። ስራው መጥፎ የሆነ ሰው እንዳይገለጥበት ወደ ብርሃን መምጣት አይፈልግም። በጨለማው ነው መሄድ የሚፈልገው። አሁን እንግዲህ እንታረቅ፣ ወደ አንድነት እንምጣ ስንል ብርሃን ሊመጣ ነው። ብርሃን ሲመጣ ይሄ ጠለሸት የተቀባ ሁሉ ብቅ ሊል ነው። ባይከሰስ እንኳን ባይወቀስ እንኳን ሰው አንድነት ከመጣ ጣቱን በእኔ ላይ ይቀስታል ሲል እርቁን ሁሉ ሊያበላሸው ይችላል። እኛ ግን ምንም የምንፈራበት ነገር የለም። ምንም የምንፈራበት ነገር የለም። ብንሳሳትም ሰዎች ነን፣ ተሳስተናል፣ ይቅርታ እያልን መሄድ ነው። ብንሳሳትም ተሳስተን እንኳን ብንገኝ። ስለዚህ ምንድነው ማድረግ ያለብን? እኛም ተሳስተናል፣ የወንድ በር ለመክፈት ያልተሳሳተ የለም። ኑ ወደ እርቁ ነው። ይሄን አርጋችኋል፣ ይሄን አርጋችኋል ካልናቸው ግን በየቦታው ጦርነት ያስነሳሉ። ውስጥ ያሉትም ጳጳሳቱ ብዙ የዋሹ አሉ፣ ብዙ የቀጠፉ አሉ፣ ብዙ ያጭበረበሩ አሉ። ይሄ እንግዲህ እውነት ነው። እርቅ ይምጣ ሲባል የሰረቀ አለ፣ ገንዘብ የዘረፈ አለ። ይህ ሁሉ እንግዲህ ችግር ሊመጣ ነው ማለት ነው። ለምን በሁለቱ ሲኖዶስ መከፋፈል ምክንያት ይህንን advantage ወስደው ወደ ፈለጉት አቅጣጫ ሲጠቀሙበት ኖረዋል። ተመልከቱ፣ የገበያ ግርግር ለቀጣፊው በጀው፣ የሁለቱ ሲኖዶስ መለያየት፣ መንግስት በዚህ መንገድ መምጣት ለሌባ ሁሉ በር ከፈተ፣ ለነጋዴ ሁሉ በር ከፈተ። ህዝቡ ተበታተነ፣ ሆድና ጀርባ ሆነ። የማይገባ ነገረ መለኮት ያላቅማቸው እየጠቀሱ ህዝቡን እርስ በርሱ አደባደቡት። አሁን እንግዲህ እርቅ ይምጣ ሲባል ከዚህ ሁሉ ትግል ነው። ተመልከቱ እንግዲህ ምን ያህል እዚህ ከንሳስ እንኳን እርቅ ይምጣ ቢባል እነዚያ የዋሹ ሰዎች እዚህ ከተማ ያሉ ውሸታሞች እርቁ እንዳይመጣ ሐሰት ያሰራጫሉ። በድፍረት ግን አይናገሩም። ለህዝቡ ግን አሉባልታ ይናገራሉ። አሁን ያለብን ችግር እንግዲህ ይሄ ነው። ከጳጳሳቱም ካለፈውም አሁንም እንዲህ የሚባለውን ነገር ልግለጸው። ከሚከሰሱት ጳጳሳት አንዱ ለምንድን ነው ወደ ኢትዮጵያ ለመሄድ የገባ? ከሰው ተደብቆ ነው። እንግዲህ ተመልከቱ፣ ከሰው ተደብቆ ገንዘብ ዘረፈ ዘረፈ ዘረፈና ጉቦ የሚሰጠውን ገንዘብ ካገኘ በኋላ ለህዝቡ ሳይናገር ኢትዮጵያ ገባለሁ አለ። ለምን ብለው ሲሉት አይ እኔ እንደ ስደተኛው በሳጥን ተከትቼ ሬሳዬን ወደ ኢትዮጵያ ይዤ አልሄድም አለ። አሃ፣ እና አሁን አንተ አቡነ ጳውሎስን አውሬ አድርገህ ስትናገር ኖረህ፣ ይህን መንግስት ስትከስ ስትናገር ኖረህ፣ ስታጭበረብር ኖረህ እና ገርል ማነው የአሜሪካንን መንግስት አታለህ፣ እንደገና በስደተኛው ስም green card ይዘህ ያንንም መንግስት ይህንንም መንግስት ያንንም አታለህ አሁን ወዴት ነው የምትሄደው ሲባል እኔ ጳጳስ ልሆን ነው አለ። ይህንን ሰውዬ ነው በብር ገዛኸው ያሉት አቡነ ማትያስ። እኔ ልጠቅሰው የፈለጉት በብር መግዛቱን ሳይሆን የተናገራትን ቃል ነው። እኔ አለ ለህዝቡ እኮ ነው እንዴ እኛን ስታታልል ኖረህ እንዴት ነው እኛን ጥለህ ወደ ኢትዮጵያ የምትገባ ሲሉት ሬሳዬ በሳጥን ተከቶ ሲሄድ ማየት አልፈለግም እንደናንተ ብሎ ቁጭ አለ። እንዴ ቆይ እንግዲህ እዚህ ላይ እንነጋገር። ለመሆኑ ይሄ ሰውዬ ሬሳው ኢትዮጵያ ሄደ አልሄደ፣ ለኢትዮጵያ ምኗ ነው የዚህ ሰውዬ ሬሳ? እሱስ ኢትዮጵያ ሄደ አልሄደ መንግስተ ሰማያት ሊገባ ነው በወርቅ ሳጥን ቢቀበር? ጳጳሱ እኮ ነው ይሄን የሚለው። ይሄ ሰውዬ እንግዲህ እንዲህ እንዲህ ያሉ ነገሮችን ተመልከቱ። እኛ የምናውቀውን እናንተ መተርጎም የምትችሉትን አታሎ ወደ ሬሳ ወደ መቃብር አሽመድምዶ ወደ ፈለገው አቅጣጫ ቋት ይህንን ከከተተ ህዝቡ በግልጽ የሚያውቀውን በውስጡ ያለውን ነገረ መለኮት፣ ሞራሉን፣ ethics ኡን፣ ስነ ልቡናውንማ ምን ያህል አንከታክቶታል የረቀቀውን ነገር። በዚህ እንድትገምቱልኝ ነው የምፈልገው። ምን ያህል ቆሻሻ ሰው ነው። ለአቡነ ማትያስ የሚለው ሌላ ነው፣ ለእኛ የሚለን ሌላ ነው። አደበላለቀው። የተናገረው ግን ሬሳ ይዤ አልሄድም፣ ምንድን ነው ሬሳዬን አልክም ኢትዮጵያ። ደህና ይሄ ነገር ከየት መጣ? እስቲ እንየው። እኛም ቢሆን ያንን እንላለን አይደለም እንዴ? ሁላችንም ስንሞት የት ነው መቀበር የምንፈልገው? እስቲ በእውነት እንናገር። ኢትዮጵያ ነው አይደለም? ኢትዮጵያ ለምን ዮሴፍ ስላለ። Okay። አይ አሁን ዛሬ በግልጽ ነው የምንነጋገረው። ቆይ ቆይ ቆይ፣ አሁን ሁላችንም ስንሞት ኢትዮጵያ መቀበር ነው የምንፈልገው። ኢትዮጵያ መቀበር የማይፈልግ አለ? መጽሐፉ ምንድን ነው የሚለው? አባቶቻችን አጽመ ርስት ይላሉ፣ እትብት የተቀበረበት ይላሉ። እና አጽመ ርስት አጽመ ርስት ይላሉ። ይሄ prime minister እኮ ከዚህ ተነስቶ ነው እኛ በህይወት ስላለን ኢትዮጵያውያንን ስንሞትም አፈሩ ኢትዮጵያዊ ነው። ካራማራ ስንት ትግራይ ልጆችና ስንት አማራ ልጆች ተቀብረዋል አለ። ደግሞ የት ነው የት ሀገር ነው ደግሞ? አድዋ ላይ ነው። ባድሜ ላይ ደግሞ ስንት ኦሮሞ፣ ስንት ወላይታ፣ ስንት አማራ ተቀብሯል። ያ የሁሉም መሬት ነው። ይህንን አንርሳ። ይሄ ሰው ቀንጭቦ ነው የመጣው። ቅድም ነግሬያቸዋለሁ። ከቅኔው ጋር የተያዘ ነገር ነው። ፈጥሮ አይደለም ያመጣው። አሁን ወይም ኢትዮጵያ revolution ውስጥ revolve አደረገች ወይም transform አደረገች፣ ያ ሌላ ነገር ነው። ግን አንተ ያልከውንና ሰውዬ ያለውንና እውነት አባቶች ሊቃውንት እና ጀግኖች አባቶቻችን ምን እንደሚሉ እኔ ይሄ እንግዲህ በተራው ሰው ዘንድ የሚነገር ነው። ይሄን ደግሞ የተናገረችው ኑሐሚን ናት። ኑሐሚን ማን እንደሆነች ታውቃላችሁ አይደለም? የዳዊት የክርስቶስ አያት ናት። እና ወደ ሞዓብ ሀገር ተሰደደች። ከእሷን ጀምር። የተወለደችበት ሀገር ረሃብ ሆነ፣ ረሃብ ሆነ። ቤተልሔም አካባቢ ኢየሩሳሌም ረሃብ ረሃብ ሆነ። በቃ በድርቅ ተመታ። በዚህ ምክንያት ከነ ቤተሰቧ ተሰደደችና ወደ ሞዓብ ሀገር ሄደች። እና ባሏ አቤሜሌክ ይባላል። መሐሎንና ማን ነበር? አሁን ሁለት ወንዶች ልጆች ነበሩ። እነሱን ይዛ ነው የተሰደደችው። አሁን በተሰደደች ሞዓብ ሀገር ስትደርስ ልጆችም አደጉ፣ እሷም እዚያ ኖረች። ልክ እንደኛ ተሰደች ሄደች ሰው ሀገር። ባህሉ የእሱ አይደለም፣ ቋንቋው የእሱ አይደለም፣ ሃይማኖቱ የእሱ አይደለም። እዚያ ሄደች እና ልጆቹ አደጉ። ሲያደጉ ኦርፋንና ሩት የሚባሉ ቆነጃጅት ልጆች ሴቶች ተጫጩና ከልጆቿ ጋር መሐሎንና ካሚሎን አዎ ዳረቻቸው። እና ሲኖሩ ሲኖሩ ባሏ ሞተ፣ ሁለት ወንዶች ልጆች ሁሉ ሞቱ። አሁን ማንና ማን ቀሩ? ምራትና እሷ ብቻ ቀሩ። ሀዘን መጣ። ወንድ የለም። አሁን ልጆቿም ሞቱ፣ ባሏም የለም። አሁን ከማን ጋር ቀረች? ከማታውቃቸው እዚህ የዚህ ሀገር ተወላጆች የሙት ሚስቶች። በዚህ ላይ እያለች ወሬ ከሀገር ቤት መጣ። ምን ወሬ መጣ? እንዲህ አገርሽ እኮ ለምልሞ አብቦ አፍርቶ የወይኑ ዛላ የስንዴው ዘለላ ይማርካል ሲያዩት የሚል ወሬ ሰማች። አሃ እንደዚህ ከሆነማ እንዲያውም አለች ሰናይ ለብእሲ መቅበርቱ ውስተ ርስቱ። አይ እንደዚያማ ከሆነ ለሰው ልጅ እንዲያውም በተወለደበት ቢቀበር ይሻላል። ሰናይ ለብእሲ መቅበርቱ ውስተ ርስቱ፣ በኢትዮጵያ ቤተክርስቲያን እዚህ ሊቀበር የሚሉት common ጥቅስ ነው። ይሄ ይህን ያለችው ኑሐሚን ናት። እና እንግዲህ እንደዚያማ ከሆነ እንዲህ በተወለድኩበት ሄጄ እዚያ እንግዲህ ይችን ሴትዮ ያማለላት ምንድን ነው? ወደ ሀገሯ እንድትመለስ ያደረጋት ምንድን ነው? ድርቁ የለም፣ አሁን ጥጋብ ነው። አሁን መሬቱ ሁሉ አፍርቷል፣ አሽቷል።
የሌለ ነገር የለም፣ ጥጋብ ሆኗል ሲሏት ምንድን ነው ይሄ nostalgia ነው የሚባለው? ያ መጣ ፊቷ። እንዴ እኔ እኮ ከሀገሬ የተሰደድኩት ድርቅ ረሃብ ነው ያጠቃኝ። ያማ ከሆነ እሱማ ከሆነ ወደ ሀገሬ ሄጄ ብቀበር ይሻለኛል አለች። ይቺ ሴትዮ ለጽድቅ ነው ይሄን ያለችው? ለምንድን ነው ይሄን ያለችው? የሀገር ናፍቆት ነው። እና እንግዲህ ድርቅ ስላሰደዳት ድርቁ ከቀረ እኔ ወደ ሀገሬ ልመለስ ነው። ይሄ አንዳንዶችን ስጠይቃቸው እንዴ ሰናይ ለብእሲ መቅበርቱ ውስተ ርስቱ ይላል ይላሉ። ጥሩ አባቶቻችን እንዲህ ይላሉ። ዳዊት ደጋሚዎች ወሥጋሆሙኒ ለጻድቃን ይከል አራዊተ ገዳም፣ ጻድቃንን ማንም አይቀብራቸውም፣ መናኞችን ማንም አይቀብራቸውም። መቃብራቸው እዚህ ነው አይባልም፣ ማንም አይቀብራቸውም። መናኞች በበረሃ ያሉ ቀባሪ የላቸውም። የሚቀብሯቸው አራዊት ናቸው። የእነሱ መቃብር የአራዊት ሆድ ነው። ይሄ እንግዲህ መናኞች ክርስቲያኖች የሚሉት ነገር ነው። እንደገና በባላገርሳ ምንድነው የምንድንስ እናት ታጠቂ በገመድ ልጅሽን አሞራ እንጂ አይቀብረውም ዘመድ ነው። ተመልከቱ እንግዲህ የመንፈስ አርበኞችም መቃብር አያዩም፣ ለሀገር የቆሙትም ስለ መቃብራቸው አያስቡም። ማንም ሰው መቃብሩን ቆፍሮ የሚሄድ የለም የለም። ጃንሆይ የት ነው የተቀበሩት? እነዚያ ከጃንሆይ ጊዜ የነበሩት ሁሉ የት ነው የተቀበሩት? የትም አይታወቅም። መጠንቀቅ ያለብን የገዛ ሰውነታችን ለእውነት መቃብር እንዳይሆን ነው። የውሸት መቃብር እንዳንሆን ነው። አሁን በዚህ አይነት አሁንም ደግሞ ከ tradition ኑ ጋር ተጋጨ እንዳትሉኝ እውነቱን ነው የምነግራችሁ። ያየሁትን ያነበብኩትን ነው የምነግራችሁ። ሰው ሁሉ ሲሞት የት ነው እንቀበር የሚለው? ደብረ ሊባኖስ። እግዚአብሔር ይስጥህ አመጣልኝ። አሁን የደብረ ሊባኖስን ያየሁትን ልነግራችሁ ነው። እየሄደ ደብረ ሊባኖስ ይቀበራል። እየሄደ ደብረ ሊባኖስ ይቀበራል። በኮንክሪት ጠልቆ መሬቱ በሚገባ ተቆፍሮ እታች ካልተቀበረ በቀር ደብረ ሊባኖስ የሚቀበር ሁሉ ደብረ ሊባኖስ አይደለም የተቀበረው። ልንገራችሁ፣ ደብረ ሊባኖስን ያየ ሰው አለ? ከላይ ከሰላሌ ገደል ውስጥ ነው ደብረ ሊባኖስ። ውሃው ሲሞላ ከደብረ ጽጌ ጎርፉ ይመጣል። ገደል ነው፣ እታች ነው ደብረ ሊባኖስ። እታች መስክ ነው፣ መቃብሩ የሚቀበር እታች ነው። ከላይ የመጣው ማዕበል በሙሉ መቃብሩን እየሰነጣጠቀ እየቆፈረ አጥንቱን ሁሉ ማዕበል ይዞት ከቤተ ክርስቲያኑ በጀርባ ጫካ ውስጥ ነው የሚከተው። ልንቀጽል ቅኔ ልንቆጥር ስንሄድ አጥንቱን እየገፋን ነው፣ የኑር አጥንት። በሚቀጥለው ዝናብ ደግሞ ሌላ መቃብር ያንን ይሸኘዋል። ወዴት ነው የሚወስደው? ጃማ River፣ ጀማ River የሚባል አለ። ትዝ ይላችሁ እንደሆነ ወንዝ፣ ትልቅ ወንዝ። ያየሁትን ነገር ነው የምነግራችሁ። ተመልከቱ። እንግዲህ ወደ መጽሐፉ እንሂድ ካልን አሁን ላነብላችሁ ነው። አዳምጡኝ፣ ስሙኝ። ቀሲስ አለ እንዳትሉ፣ ቀሲስ አለ ካላችሁ ታስደበድቡኛላችሁ። አሁን መጽሐፉ ነው ያለው። ክርስቶስ ሲመጣ የሞተው ሁሉ ወዴት ነው የሚሄደው? እንዴት ነው የሚሄደው? ያዕቆብ ዘስሩግ በመጀመሪያ አዋጅ ክርስቶስ ሲመጣ በዓለም ዳርቻ ያሉ የተበተነ ስጋ ትቢያ ይሰበሰባል። በላይ ያለውና በታች ያለው፣ በባህር ያለውና በየብስ ያለው፣ በአራዊትም ሆድ ያለው፣ በልዩ ልዩ ሞት ፈጽሞ ያረጀና የጠፋ ትቢያ የሆነ ሁሉ ይመጣል። የወደቀች ትንሽ ቅንጣት ሁሉ ትሰበሰባለች፣ አንድ ላይ ይመጣል። ይሄ የረቀቀ ነገር ነው። ከደብረ ሊባኖስ አይል፣ ከአክሱም አይል፣ ከጎጃም ከትግሬ ከሁሉ አይል፣ ከየትም ቦታ ይቃጠል። ይሄ ነው እንግዲህ የረቀቀ ነገር። በሁለተኛውም አዋጅ አጥንቶች ከስጋና ከደም ጋር ይያያዛሉ። ያለ መንቀሳቀስ ያለ መናወጥም እስከ ጊዜው ድረስ ሌላ ሕይወት እስኪዘራበት ድረስ ይዘጋጃል ይላል። ልክ እንደ ትል ክርስቶስ ሲመጣ ከየትም ይቃጠልም አመድም ይሁን የነ አብርሃም አካል፣ የነ ይስሐቅ አካል፣ የአዳም አካል፣ የሔዋን አካል የት ነው? ትቢያ ነው። ያ ሁሉ ይመጣል ብለን ነው የምናምነው። አሁን ተመልከቱ፣ በሕይወት ያሉ ከጳጳሳቱ ውስጥ አንድ ነገር ተነጋግረን አባታችን ይህን ይህን ያድርጉ ስላቸው አራራራራራ አሉኝ። ምን ነው ወጣቱ ይቀጠቅጠኛል። ይቀጥቅጧ።
ውሸት ውሸት ዱላ ፈርተው ውሸት ይቀጠቅጠኛል ይላሉ። ደግሞ ትንሽ ቆዩና የለም ቀሲስ ደብረ ሊባኖስ መቃብር ስለሰራሁኝ ይህን ብናገር ስሞት ደብረ ሊባኖስ አልቀበርም አሉ። አባታችን የሚፈርሰውን የበሰበሰውን ስጋ መቃብር ጥሩ መቃብር የሚፈልጉለት ከሆነ በሕይወት ያለችዋን ይችን ስጋዋማ ምን ያህል ይወዷታል ማለት ነው። ለእኔ እንደዚህ ብለው ይነግሩኛል፣ እንደዚህ ብለው ይነግሩኛል። አባቶቻችን ያስተማሩን እንደዚህ ነው። ክርስቲያን ምንድን ነው? ክርስቲያን ምንድን ነው? እነዚህ እናንተ በዚህ በሩቁ የተማራችሁት ግለጹልኝ። ይሄ የማይታጠፍ ብረት ቢላዋ ይሰራሉ በሀገራችን እና ክርስቲያን የማይታጠፍ ቢላዋ ነው ይላሉ። ምን ለማለት ነው ሲገልጹት? ያ የማይታጠፈው ቢላዋ እየተሳለ እየተሳለ እየሟሟ እየተሳለ አቅሙ አንሶ ምላጭ እስኪያህል ድረስ እየተሳለ ስለት እየሆነ ነው የሚያልቀው። ብላ አሁን ተወልደን አድገን እኔ አንዳንድ ጊዜ ይገርመኛል። ተወለድኩበት ቦታ ሲሄድ ልጅ ሆኜ ይጠቀሙበት የነበረው ቢላዋ ተመልሼ ሲሄድ ቀጭን ሆና ምላጭ ሆና ነው የማያት። እና ስለቱ ክርስቲያን እየረቀቀ እየከሳ እየረቀቀ አይምሮ sharp እየሆነ እየቆረጠ እየፈለጠ የሚሄድ እንጂ የሚደንዝ ነገር አይደለም። መቃብር የሚፈራ ነገር አይደለም። አባቶቻችን የነገሩን ይህንን ነው። ክርስቲያን ቢላዋ መሆን አለበት፣ የሰላ መሆን አለበት እውነትን ለመቁረጥ። አሁን እኛ ለዚህ ተዘጋጅተናል። ጥሪውን እኔ ተቀብያለሁ። ጥሪውን ተቀብያለሁ። እግዚአብሔር ይስጣቸው። ያቀረብኩትን ሐሳብ አጠቃለው አቅርበዋል። ኃላፊነቱን ለእናንተ ሰጥቻለሁ። እስካሁንም ድረስ ይቺ ቤተ ክርስቲያን ከዚያም አላልንም ከዚያም አላልንም፣ እንዳልኳችሁ ከሁሉም ጋር ነን። የእምነቱ ጉዳይ አንድ ላይ ስንመጣ የምንነጋገረው ነገር ነው። እኔ አስተራየ ብሳሳት በግሌ ልተች፣ በሃይማኖቱ ግን የኔ ብቻ ሳይሆን ሁሉም የሚተቸው ነው። የምንፈራውም ነገር አይደለም። አብያተ ክርስቲያናት፣ ቅዱሳት መጻሕፍት ያለፉት ሁሉ ሁሉንም እንጋብዘዋለን። መላ ኦርቶዶክሱ ይምጣ የምንለው ነገር መጽሐፍ ሰንጥቀው ሄደው የማያሸንፉ ከሆነ እንዲህ መውደቅ ነዋ። አሜን ብለን መቀበል አለብን። እንዲያውም በዚህ ሰሞን ያየሁትን በዚህ ልደምድምላችሁ። አቶ ሙሉነህ የሚባል ሰውዬ ታሰረ። ታሰረና ምን አለ? ሚስጥሩን ደብቆ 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 ሲኖር ተጋለጠና ታሰረና ሲታሰር ምን አለ? አይ ለ7 ዓመት ያህል የደበቁትን ሚስጥሬን የገለጸብኝ ጽላቱ ነው። አንተ እያልኩ ነው የምናገረው፣ ግን ሴት ናት። ይቺ ሴትዮ ወይዘሮ ሙሉነሽ ነው የምትባል ይላል። እዚያ ምን ታስባለች? ከቤት ትወጣና አገር ለአገር ስራ ፍለጋ ትሄዳለች። እና ያገኘችው ስራ ወንድ የሚሰራው ነው። ገበያ ትሄድና የወንድ ልብስ በልኳ ታሰራና ወንድ ሆነች። በቃ ፀጉሯንም ቀየረች፣ ሁሉም ወንድ ሆና መጣች። ከሰው ጋር የማያገናኛት ንግድ መጀመር አለብኝ ብላ ባላገር እየሄደች በግ እየገዛች ወደ ከተማ እያመጣች በትርፍ ትሸጣለች። አሁን እዚያ በግ ንግድ ውስጥ ገብታ ስትሸጥ active መሆኗን ያየ አንድ ሰው አባ ከሌ የሚባሉ ስማቸው ሁሉ ተጠርቷል። መነኩሴው ጽላት ሸጠው እሳቸው እንደሸጡት እየታወቀ አድራሻው ሳይታወቅ ይሞታሉ። ከእሳቸው ጽላቱን የገዛ ሰውም እንደዚያ ይሞታል፣ ሌላ ሰው እጅ ይገባል። አሁን ያ የገባው ሰውዬ ጽላቱን ሸጦ በአንድ ጊዜ ለመክበር ስለፈለገ active ሰው ለማግኘት ይፈልጋል። ተሎ ሸጦ ገንዘቡን የሚካፈለው። አሁን ሲያይ እዚያ ወጣ ብሎ ይቺ ሴትዮ active ሆና በጉን ስታጣድፈው ያያል። በይ አንቺ በአንድ ጊዜ አንቺም ትከብሪያለሽ እኔም እከብራለሁና ትልቅ ዕቃ አምጥቼ እሰጥሻለሁና ትሸጨዋለሽ። እሺ ብላ ዕቃውን ትቀበላለች። ዕቃውን ትቀበልና አልገባትም። ለካን የታቦቱ መጥፋት ለ security ሁሉ ተነግሮ ለካን ፖሊሱ ሁሉ እየፈለገው ነው ያለ። አሁን ይቺ ሴትዮ አልገባትም። ወጣ ለነጋዴ ሁሉ ትልቅ ዕቃ አለኝ የሚገዛ ፈልጉልኝ እያለች ትናገራለች። ወሬው የት ይደርሳል? ፖሊስ ጣቢያ ደረሰ። አሁን information የደረሳቸው expert ኦች ፖሊሶች ብር ይዙና ፖሊስ ሳይመስሉ እቃውን ለመግዛት ይቀርቧታል።
ገንዘቡን ሰጣት፣ ዕቃውን አገኘ። እዚያው ተያዘች ሴትዮ። አሁን ጉድ ሊመጣ ነው። ተያዘች። ጣቢያ ስትገባ ስትመረመር ሴት ጉድ መጣ። ተደናገጡ ሁሉም። አሁን የሰረቀችው ጽላት ቀርቶ ይህችማ ሴትዮ ስሟን ቀይራ አካሏን ቀይራ ስንት ጉድ ፈጽም፣ ይህማ ወንጀል እንዲያውም የበለጠ ወንጀል እናገኝባታለን ብለው ሁሉም አሰፈሰፉ። ተአምር። አሁን ፖሊስ ጣቢያው በይ አንቺ ወይዘሮ ሙሉነሽ ነሽ እና እንጂ አቶ ሙሉነሽ አቶ ተብላ ነው ተመልከቱ የተያዘችው፣ አቶ ሙሉነሽ ነሽ አሏት። የለም እኔ አቶ ሙሉነሽ እንጂ ወይዘሮ ሙሉነሽ አይደለሁም አለች። በመጨረሻ ምን አለች? ያጋለጠኝ 8 ዓመት ሙሉ የደበቅኩት ሴትነቴን ጉዴን ያጋለጠኝ ጽላቱ ነው። ከጽላቱ ጋር ስለተያያዘ ነው ያመጣሁት። እኛ ካህናቱም የምንቀድስበት ጽላት አጋለጠኝ ማለት አለብን። እንደ አቶ ሙሉነህ እንደ ወይዘሮ ሙሉነሽ ስንቶቻችን ነን ይሄን ለማለት የምንደፍረው? አያችሁ፣ ክርስቶስ የፍርሃት መንፈስ አልሰጠንም። አባት ብለን እንድንጠራው ኃጢአትም እንኳን ብንሰራ የፈለገው ነገር ቢሆን እየወደቅን እየተነሳን አዎ ሰርቻለሁ ይቅር በሉኝ ነው። አልሰራሁም በዚህ ሀገር ሰርቻለሁ ብሎ በራሱ ላይ ከፈረደ ፍርዱ ይጸናል። በሀገራችን ግን ይቅር በሉኝ ሰርቻለሁ ካለ አለቀ በቃ፣ በራሱ ላይ ፈርዷል። ንስሐ ነው የሚሰጠው፣ ሙት ተሰቀል የለም። ግን ከባህሉ ስለራቅን ከቄሱ ከመነኩሴው ጀምሮ አልሰራሁም እኔ ወንጀለኛ አይደለሁም እኔ ትክክል ነኝ እያለ ነው እንጂ እንደዚህ ሴትዮ ራሱን ሰብሮ በሞራል በ ethics እንዳለው ሄዳለሁ ብሎ የሚወስን ያለ አይመስለኝም። እንግዲህ ህዝበ ክርስቲያኑ እዚህ ላይ ነው እየተፈተን ያለ ነው። በጥጋችን ቄሱ ስላለ መነኩሴው ስላለ ዘመዴ ስለሆነ ያ ስለሆነ አይደለም። አሁን ህዝቡ ከዚህ መላቀቅ አለበት። ወዳጁ ይሁን ዘመዱ ይሁን አዝማዱ ይሁን ከቤተ ክርስቲያን ጋር በተያያዘ ጉዳይ ስህተት ከፈጸመ ሂድ ንስሐ ግባ፣ ቄሱ ሆይ ውጣ፣ መነኩሴውም ውጣ፣ ጳጳሱም ውጣ፣ ትጽዳ ይቺ ቤተ ክርስቲያን ብሎ ሁሉም መታገል አለበት። እንግዲህ ኃላፊነቱን ለእናንተ ሰጥቻለሁ። እኔ የምለው ድሮም ገለልተኞችም አይደለንም። ገለልተኛ ማለት የዋሸ የቀጠፈ ያጭበረበረ ነው። ከሃይማኖቱ ገለልተኛ ብንሆን ኖሮ የቀሩት ሁሉ አብያተ ክርስቲያናት ከኛ ጋር አይሰለፉም። በአስተዳደር ገለልተኞች ነን የምንልም ከሆነ ያዋጣል። ለምን እንዴ ከኢትዮጵያ መጥተው ቤተ ክርስቲያን ያቋቋሙ ጳጳሳት ራሳቸው እዚያም ሄደው አባል የሆኑት ራሳቸው በገንዘብ ከውስጡ ቤተ ክርስቲያን ገለልተኛ ነው። በዚያ ከሆነ እኛ ብቻ አይደለንም። እያንዳንዱ በኢትዮጵያ ቤተክርስቲያን ስር ነኝ የሚል ሁሉ ገንዘብ ላይ ሲመጣ ገለልተኛ ነኝ ነው የሚለው። ያ ከሆነ ሁላችንም እኩል ነን። ነገር ግን እኛ በገንዘብም አይደለም በንብረትም አይደለም በምንም አይደለም። እኛ እዚህ እንድንደርስ ያደረጉን ለሁለቱም ሲኖዶስ አቀረብን። እነዚህም ከኛ ጋር አንድ ስላልሆናችሁ አሉ። እነዚያም ደግሞ ራሳቸው ላይ ጉድ መጣ። ዝም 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 ዝም። አያችሁ፣ አሁን ችግራችን ትልልቅ ሰዎች የሆኑት ሁሉ በአፋቸው ተሳሳቱ። ያንን ለመደበቅ ነው እየታገሉ ያሉት። እሺ እኛ ልጆች እንሆን፣ እኛ አደረግነው እንበል፣ እኛ አደረግነው እንበል፣ ምን እናድርግ? እኛ ተሳሳት እንበል። ክርስቶስም ያደረገው ይሄ ነው። እኔ ልውደቅላችሁ፣ ስህተቱን ሁሉ እኔ ልልበሰው፣ እናንተ ግን ነፃ አውጡ፣ እውነት ግን ይምጣ፣ ብርሃን ይብራ። ያ ከሆነ የምትፈልጉት እኔ ልሙትላችሁ ብሎ ክርስቶስ ወረደ። እንግዲህ ይህን ለመስራት ኃላፊነት አለብን። ይህንን ስንል ግን እንዲያውም ሳልጠቅስላችሁ የማላልፈው ቅጣት የሚገባው ቅጣት አለ፣ ሞትም የሚገባው ሞት አለ። ቅዱስ ጳውሎስም ተናግሯል። ቅጣት የሚገባኝ ከሆነ ልደበቅ አልልም፣ ልደበቅ አልልም፣ ይፈረድብኝ። የዮሐንስ መልእክት ምዕራፍ 5 ከቁጥር 15 የምንለምነውን ሁሉ እንዲሰማን ብናውቅ ከእርሱ የለመነው ልመና እንደተቀበልን እናውቃለን። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን። ሞት የማይገባው ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ኃጢአት አለ፣ ስለዚህ እኔ አልጸልይም አልጠይቅም እያለ ዮሐንስ ነው የሚናገረው። ሕግ ቅዱስ ጳውሎስም ሕግ ይፍረድብኝ፣ ሕግ ይፍረድብኝ።
እንዲያውም ሕግ የሚፈሩ ቀጣፊዎች ናቸው። ወደ ብርሃን መምጣት የማይፈልጉት ቀጣፊዎች ናቸው። ራሳቸውን ለመደበቅ የሚሞክሩ ናቸው እያለ መጽሐፉ ይናገራል። እንግዲህ ይሄ አዲስ ኪዳን ነው። ተመልከቱ። ሞት የሚገባው ኃጢአት ስላለ ስለሱ አልጸልይም። ነገር ግን ሞት የማይገባው አለ። ለምንድን ነው ይሄን ያለው? ሰው የመጨረሻ ደካማ ነው። ብዙ ኃጢአት ሰርቶ ሸፍኑኝ ይላል። ያ ብቻ አይደለም፣ ራሱ የሰራውን ኃጢአት ለአካባቢ ሁሉ ይደብቀዋል፣ ሁሉም ይበከላል። ባይሆን እንኳን ሞት ይገባዋል ተብሎ ከተፈረደበት በኋላ ፍርዱን ከተቀበለ በኋላ ይቅርታ ነው። ፍርድ ግን መዛባት የለበትም። ፍርድ መዛባት የለበትም። ያ ካልሆነማ ሕግ አልባኝነት ነው። እንግዲህ አዲስ ኪዳን ነው የሚለው። ሞት የሚገባ ስለሆነ ነው ክርስቶስ ሞቶ እኮ የመጣልን። ዕዳችንን እኮ ከፈለ እኮ። ሕግ መጣስ የለበትም። ሕግ እንዳይጣስ ነው። በሕጉ ምክንያት ሕጉ ስለሰራን ስለተሳሳት ሙቱ ብሎ ሕጉ ስለፈረደብን ክርስቶስ መጣ፣ ሞተ፣ ከፈለልን ዕዳችንን። ስለዚህ በኃጢአት ተሸፍኖ መሄድ ኃጢአት ነው። ሌላ ችግር መቅሰፍት ነው የሚያመጣው። ይህንን ተወውን ሸፍነው ማለት ሳይሆን ሕጉ እየተፈረደ ይቅርታ እየተሰጠው ይቅርታ እየጠበቀ በይቅርታ ሁሉም እየተማማረ ከሄድ ቤተ ክርስቲያኒቷ የበለጠ ትጠገናለች፣ ታምራለች፣ ታብባለች። እኔ ከነ ኃጢአቴ ብመጣ ያ ከነ ኃጢአቱ ቢመጣ አሁን ቤተ ክርስቲያኒቱ የኃጢአት ከተማ ነው የምትሆነው። ንስሐ ሰጪም የለም ተቀባይም የለም። እንግዲህ የእኛ ትግላችን ይሄ ነው እንጂ ሁሉም ተደብቆ ይሂድ ማለት አይደለም። ይሄማ ከሆነ ወንጌሉም አይቀበለውም፣ ክርስትናም አይቀበለውም። ኢይርሳስ መዘ ኢይትረሳ። ቅዳሴያችን የሚለው ምንድን ነው? በኃጢአት የወደቀ ሰው አይርሳ። እና እኛም በኃጢአት ከወደቅን መርሳት የለብንም የወደቅንበትን። ወድቄያለሁ እያላችሁ ኑ ነው። አልወደቅኩም አትበሉ። ዋሾ ነህ አልወደቅም የምትል ከሆነ ወድቄያለሁ ከወደቅኩበት አንሱኝ እያልክ ና ነው። በተረፈ እግዚአብሔር ለሁላችንም ልብ ይስጠን። ለዚያች ሀገር ለቤተ ክርስቲያናችን የተሻለውን ነገር እንድናደርግ ቤተ ክርስቲያናችንን የበለጠች ኮከብ አድርገን የጻድቃን ከተማ፣ የቅዱሳን ጓዳ፣ የሁሉም መገናኛ፣ ደጀ ሰላም፣ የከፋው የሚጠጋባት፣ ውሸት የሌለባት፣ ማስመሰል የሌለባት፣ ቅጥፈት የሌለባት፣ ለሀገራችን በፖለቲካውም ለቆሰሉት ሁሉ ምሳሌ የሆነ አስታራቂ ጠጋኝ እንድትሆን እግዚአብሔር ሁላችንም ይርዳል። የሰማነውን በልቡናችን ያሳድር።